የተግባር ሰው ኢሳይያስ 61 ላይ ብርሃንሽ መጥቷልና የእግዚአብሔር ክብር ወጥቶልሻልና ተነሽና አብሪ ይላል። ብርሃን መብራቱን ለማየት በጨለማ ክፍል ተቀምጠሽ ከሆነ የሚለውጥሽ ሊቀይርሽ ከዚያ ክፍል ድረስ እንደሚመጣ አስበሽ ከሆነ ተሳስተሻል። አይደለም ለማብራት ብርሃን ለማየት ከዚያ ክፍል ወደ ውጭ መውጣትና መንቀሳቀስ አለብሽ። እንደምትነሳ፣ እንደምትነሺ፣ እንደምትቀየር፣ ጥሰሽ እንደምትወጪ። ማውራት በጣም ግሩም ነው፣ ግን ወሬ ብቻ ሳይሆን የተግባር ሰው መሆን አለብህ። እና የፈለገ ቃላት መርጠ ንግግርን ብትቀመም ተግባር ከሌለ ባለበት ቦታ ተኝተ ወይንም ቆመ ትቀራለህ እንጂ ለውጥ የለም። የተግባር ሰው አውርቶ ብቻ አይደለም የሚቀረው፣ ሰርቶ ነው የሚያሳየው። የተግባር ሰው ልነሳ ነው፣ ልወጣ ነው፣ ላደርግ ነው እያለ እየተንደረደረ አይመለስም። ወደ መሮጫ ትራኩ ይገባል። መድረስ ወዳለበት ግብ አልሞ ይደርሳል። ሺህ ጊዜ ለካ አንድ ጊዜ ቁረጥ እንደሚባል በተግባር ያሳያል እንጂ ነገሩ ሁሉ ወሬ ሆኖ አይቀርም። የምኞት ባሪያ አይሆንም። የሚጨበጥ የሚዳሰስ ነገር ያደርጋል። ላለመሳካቱ ምክንያት አይደረድርም። ተግባራዊ በመሆን የራሱንም የሌሎችም ጥያቄ መመለስ የሚችልበትን መንገድ ይፈጥራል። በጨለማ ለሚመላለሱ እንዲሁም ራስ ከጨለማ እንድትወጣ ተነስተህ ማብራት አለብህ። እናንተ የዓለም ብርሃን ናችሁ እንደሚል መጽሐፍ የምታበራው እይታህን ከተለመደው ስትቀይር ነው። አስተሳሰብን ስታስተካክል ነው። የምታበራው ስትነሳ ነው እንጂ ባለበት